ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በቀጥታ ስርጭት የሚተላለፍላችሁ ከኢትዮ ቤተሰብ ሚዲያ ነው። ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም፣ የእናታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳኑ በረከት አይለያችሁ እያልን ዛሬም እንግዲህ ባሉት ወቅታዊ ጉዳዮች ላይ ቆይታ እናደርጋለን። ይህ ድምፅ የሚሰማችሁ፣ ምስል የሚታያችሁ መልእክቱ ለሌሎችም share ና like በማድረግ አብራችሁን እስከ ፍጻሜ ትቆዩ ዘንድ በድጋሚ ጥሪዬን ለማስተላለፍ እወዳለሁ። ዛሬ እንግዲህ በ social media ላይ ሲንቀሳቀስ ያየነው አንድ መረጃ አለ እና እሱን መረጃ በተመለከተ ላጋራችሁ እወዳለሁ። እኛም እንግዲህ በፌስቡክ፣ በትዊተር እና እንደዚሁም ደግሞ በቴሌግራም ገጻችን ላይ ማጋራታችን ይታወቃል። ርዕሰ ጉዳዩም እንዲህ የሚል አይነት ነገሮችን በግልጽ ተጽፎ እናያለን። ከጥሪው ደብዳቤ ጀርባ ያለው ነገር ምንድን ነው? ከመቅደሱ ስር የፈለቀ ጸበል በሚል መንፈስ እንግዲህ ዛሬ አንድ ደብዳቤ ለመምህር ግርማ ልጅ ደብዳቤ ደርሶታል። በዚህም ደብዳቤ የተሰማውን ደስታ በሚገርም ሁኔታ ገልጿል። ግን ምንድን ነው ውስጡ ያለው፣ ከዚህ ደብዳቤስ ጀርባ ያለው ነገር ምንድን ነው የሚሉትን ነገሮች እንደው በእውነት በጥልቀትና በስፋት የምናይበትና የምንዳስስበት ነው የሚሆነው። በድጋሚ የድምፅ የሚሰማችሁና የምስል የሚታያችሁ መልእክቱን ለሌሎች share በማድረግ ታጋሩ ዘንድ በድጋሚ ጥሪዬን ለማስተላለፍ እወዳለሁ። ሁላችሁም መልእክቱን አጋሩት። ካፍታ ቆይታ በኋላ ተመልሰን እንመጣለን። Share፣ like፣ subscribe በማድረግ አብራችሁን ቆዩ። አድማጭ ተመልካቾቻችን እንግዲህ ተመልሰን መተናል። በዚህ በርዕሰ ጉዳዩ ላይ እንደምታዩት ዛሬ አንድ ደብዳቤ ከአንድ አጥቢያ እንግዲህ የወጣ ደብዳቤ አለ። ይህንን ደብዳቤ በተመለከተ እዚህ screen ላይም share አድርግላችኋለሁ። እንዳው ከዛ በፊት ግን አንዳንድ ነገሮችን ማለት እፈልጋለሁ። ይህ ደብዳቤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ጽሕፈት ቤት የወጣ ደብዳቤ ነው። ደብዳቤውም ቀጥታ የተጻፈው ለኃይለ መስቀል ቀሲስ ኃይለ መለኮት ግርማ የሚል አዲስ አበባ ነው። በካቴድራላችን ጸበል እንዲያጠምቁልን መጠየቅን ይመለከታል ይላል እና ካፍታ ቆይታ በኋላ ተመልሰን እንመጣለን። አንድ ማስታወቂያ አለና እሱን እንስማና አብረን
የጸሎተ ፍትሐትና ምህላ መርሃ ግብር ጥሪ። ስለ አንተ ቀን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን። በሀገራችን ኢትዮጵያ በቤተ ክርስቲያንና በሕዝቦቿ ላይ በመንግስት አገዛዝ ታላቅ የመከራ አዋጅ ታውጆ በየቀኑ ሕዝብ በጦርነት፣ ካህናትና ምዕመናን፣ አብነት ተማሪዎች በመታረድ፣ በመገደል፣ በስደትና በረሃብ አሰቃቂና አሳዛኝ ሕይወት እየገፉ ይገኛሉ። ይህንን የቤተ ክርስቲያን መከራ በምህላ የአገልጋዮቿን ሰማዕታትን በጸሎተ ፍትሐት ለማሰብ ዕለተ አርብ ታኅሳስ 18 2017 ዓ.ም ማለትም December 27 6 PM ጀምሮ በዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን የጸሎተ ፍትሐትና ምህላ መርሃ ግብር ተዘጋጅቷል። በመሆኑም በዲሲና አካባቢዋ የምትገኙ ካህናትና ምዕመናን በቦታው እንድትገኙ መንፈሳዊ ጥሪያችንን እናስተላልፋለን። የዋሽንግተን ዲሲ ሀገረ ስብከት ካህናትና ምዕመናን ኅብረት። አድራሻ 1350 Buchanan Street, Northwest, Washington DC, zip code 20011.
መልካም፣ እንግዲህ አድማጭ ተመልካቾቻችን በነገው ዕለት ስለሚደረገው የጸሎት ፍትሐት በተለይ በዚህ በዋሽንግተን ዲሲ እና አካባቢ ላይ ያለን ማህበረ ምዕመናን እና ምዕመናት እንዲሁም ማህበረ ካህናት እንድንሳተፍ ጥሪ ተላልፏል። በእንደዚህ አይነት ጉዳይ እንኳን ሁላችንም መሳተፍ የምንችልበትን አጋጣሚዎች ማመቻቸት ነው። ብዙ ጊዜ ሰልፍ ሲጠራ ሰልፍ አንሄድም ለሚሉ ሰዎች እስኪ በጸሎት ደግሞ አምላካችን ፈጣሪያችን እግዚአብሔር በእውነት ይህንን የደነደነውን ልብ እግዚአብሔር አምላክ እንዲሰብር፣ የብዙዎችን ጩኸት እግዚአብሔር አምላክ እንዲሰማ እኛም በበኩላችን ጸሎት እናድርግ በሚል እንግዲህ በዚህ በዋሽንግተን ዲሲ እና አካባቢው የካህናትና የምዕመናን ህብረትና አንድነት ያዘጋጀው የጸሎት መርሃ ግብር ነው። ጸሎቱ የሚካሄደው በታላቋ ርዕሰ አድባራት ቅድስት ማርያም ቤተክርስቲያን ዋሽንግተን ዲሲ ነው። በዚህ ላይ ሁላችሁም እንድትገኙ ጥሪያችንን እናስተላልፋለን። እንግዲህ ዛሬ እዚህ ላይ እንደምታዩት screen ኑ ላይ የተጻፈው ደብዳቤ እጅግ በጣም የሚያሳዝን ጭምር ነው። እንደነገርኳችሁ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ነው። ይሄ ቤተክርስቲያን እንግዲህ በአዲስ አበባ ሀገረ ስብከት ስር የሚገኝ ነው። ቤተክርስቲያኒቷ የራሷ የሆነ መዋቅር አላት። እያንዳንዱ ሀገረ ስብከት ላይ ማንም ዘው ብሎ የማይገባበትን ሂደት እናያለን። እንዳውም አንዳንዶች ሲናገሩ አንድ ሀገረ ስብከት ለሊቀ ጳጳሱ ሚስቱ ናት የሚሉም አሉ። ምክንያቱም ያለ ሊቀ ጳጳሱ ፈቃድ በሕግም የተደነገገ ነው። ያለ ሊቀ ጳጳሱ ፈቃድ ማንኛውም ጳጳስ ያልተመደበበት ቦታ ላይ ሄዶ መመሪያ መስጠትም ሆነ ማገልገል አይችልም ካልተፈቀደለት የሚል ነገር አለ። አሁን አሁን የምናያቸው ነገሮች ግን ያለ ሊቀ ጳጳስ ፈቃድ የቤተክርስቲያኒቷ መዋቅር እየተጣሰ የሄደበትን፣ አሁን የሊቀ ጳጳሱን ፈቃድ እንተወውና መዋቅር አላት ቤተክርስቲያን፣ መዋቅር አላት። ያ መዋቅር እየተጣሰ የመጣበትን፣ ማንም በፈለገበትና በወደደ ሰዓት የፈለገውን ነገር የሚያደርግበትን ሂደት እናያለን፣ እንመለከታለን። ጳጳስ አይሳሳትም፣ እንደ መላእክት ነው ብለውም የሚያዩ የሚመለከቱ ሰዎች አሉ። በዚህም ደረጃ እንግዲህ በውጭ ያሉ ሰዎች ምንን ለማየት፣ ምንን ለመመልከት ወይም ደግሞ ምን ለማድረግ እንዳሰቡ ሁላችንም የምናውቀው ሀቅ ነው። እኛ እርስ በርሳችን እንደዚህ አይነት ነገሮችን ሰጣ ገባ እናደርጋለን። ህግ አውጪና ህግ አጽዳቂ የሆኑት ጳጳሳት ራሳቸው ጥፋተኛ፣ ራሳቸው የችግሩ ሁሉ ቦይ ከፋች እነሱ ናቸው። እንደገና መልሰው ደግሞ ለተቸገረው ችግር ደግሞ ችግሩን ለማጥበብ ወይም ደግሞ ችግሩን ለመፍታት ዳኝነትን የሚሰጡት ቁጭ ብለው እነሱ ናቸው። ቤተክርስቲያናችን አሁን ያለችበት እጅግ በጣም አጣብቂኝ ቦታ፣ ፈተና እጅግ በጣም ቀላል አይደለም እና ይሄ ደብዳቤ እነዚህ እንግዲህ አጥማቂ ነን የሚሉ አካላት ስህተት አለባቸው፣ የቤተክርስቲያኒቷን ስርዓት የጠበቀ አይነት አካሄድ የላቸውም የሚሉትን አስተምህሮዎች በጣም በርካታ ጊዜ በሚዲያችንም እንዲሁም በተለያዩ ርዕሰ ጉዳዮች ላይ አንስተን ስንወያይ ነበር። ስህተትነታቸውን ስናይ እና ስንመለከት የሚያዛቸው ማን ነው፣ የሚታዘዙ ስለማን ነው የሚሉትን ነገሮች በግልጽ ማየት ይቻላል ከዚህ ደብዳቤ። ይሄ ደብዳቤ አንድ የምስራችን እያበሰረ ነው የሚናገረው። የምስራቹ ምንድን ነው? በዚህ ቤተክርስቲያን መቅደስ ስር ጸበል ፈልቋል ይላል። በዚህ ቤተክርስቲያን ስር የፈለቀው ጸበል እንዲያድናችሁ ከፈለጋችሁ የማጥመቅ ጸጋ የተሰጠው ኃይለ መስቀል ኃይለ መለኮት ግርማ የሚባለው የመምህር ግርማ ልጅ እሱ መምጣት አለበት የሚል እንዳውም በልመናም ጭምር ነው እና የሚያስተላልፉለት ከሰኞ እስከ ዓርብ ከቻል ካልቻሉም ደግሞ ቅዳሜና እሑድ እየተገኙ ይህንን ህዝብ እንዲፈውሱልን ነው። አሁን ፈዋሹ ማን ነው? እግዚአብሔር ነው ወይ? ፈዋሹ ማን ነው? በእግዚአብሔር ላይ ያደረው አዲስ የተገኘው የፈለቀው ጸበል ነው ወይ? ፈዋሹ ማን ነው? ራሱ ይህ ሰው ነው ወይ? ከአባቱ በውርስ ያገኘው ወይም አግኝቼዋለሁ የሚለው አጥማቂ ነኝ የሚለው አካል ኃይለ መለኮት የተባለው ሰው ነው ወይ? ግራ የተጋቡ ነገሮችን የምናይበትና የምንመለከትበት ሁኔታዎች አሉ። እስኪ ደብዳቤውን እንየው፣ እንመልከተው። ይኸውም ብፁዕ አባታችን ይላል፣ አቡነ መቃሪዎስ የካናዳና የአካባቢው አህጉረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ በሰጡት አባታዊ መመሪያ መሰረት ይላል። እኚህ አባት አባታዊ መመሪያ መስጠት የሚችሉት ለተመደቡበት ሀገረ ስብከት ብቻ ነው። ስህተታቸውን ከዚህ ማየት ይቻላል። እኚህ አባት እርግጥ ነው የነዚህ ሰዎች ቋሚ ተጠሪ፣ የነዚህ ሰዎች ምን ልበለው አገልጋይ መረድም ማለት ይቻላል። የእነዚህ ሰዎች በቃ ፊት መሪ፣ ተቀዳሚ፣ ተከላካይ ሰው ናቸው እኚህ አባት። እኚህ አባት በጀግንነታቸው ብዙዎቻችን የምናደንቃቸው ያኔ የቤተክርስቲያናችን ላይ በደረሰው በጅጅጋ ውስጥ ኢትዮጵያ ላይ በተፈጸመው እጅግ በጣም አሳዛኝ ድርጊት ውስጥ ከካናዳ ወጥተው ከአሜሪካ ከውጭ ሀገር መጥተው እኔ በረሃ ሄዳለሁ ብለው የመረጡ እጅግ በጣም ታላቅ የምናደንቃቸው የምናከብራቸው አባት ነበሩ። ከቅርብ ጊዜ ወዲህ ግን የሚያደርጓቸው ነገሮች እጅግ በጣም ያማል፣ ይደንቃልም። ማለት አንድ ጳጳስ በዚህ ደረጃ ላይ ወርዶ ስናይ ስንመለከት እጅግ በጣም ያማል። እኛ አሁን እሳቸውን በዚህ ደረጃ መናገር እውነት ይከብዳል፣ በጣም እውነት ይከብዳል። እሳቸው መመሪያ መስጠት የሚችሉት ለተመደቡበት ሀገረ ስብከት ነው እንጂ ለአዲስ አበባ ሀገረ ስብከት ነው እንዴ? ስህተቱ ከዚህ ይጀምራል። ምክንያቱም ባገኙት ቀዳዳ ሾልከው መግባት ስለሚፈልጉ ብቻ ስህተትን እየፈለጉ ነው የሚሄዱት። ወንጀልን ሰርተው ነው ማዳን የሚፈልጉት። ወንጀልን ሰርተህ ልታድንበት የምችልበት አይነት መንገድ የለም። ይሄ ወንጀል ነው። በነገራችን ላይ በቤተክርስቲያናችን ስርዓትና ደንብ መሰረት ያለ ቤተክርስቲያኒቷ ስርዓት ቀኖና መሰረት የምትሄድበት መንገድ ጠቅላላ ወንጀል ነው። ምን አይነት አባት፣ ምን አይነት ጳጳስ ቢሆኑ ነው እኚህ አባት ላልተመደቡበት ሀገረ ስብከት መመሪያ ሊሰጡ የሚችሉበት? ያውም አጥቢያ ላይ ወርደው ማለት ነው። ሲጀመር በመጀመሪያ ደረጃ አጥቢያው ይህንን ደብዳቤ ለመጻፍ መብትና ስልጣን አለው ወይ? ግለሰብን በቅጥርም ሆነ በመጋበዝ የሚችልበት አይነት መንገድ አለ ወይ? ይኸውም ብፁዕ አባታችን አቡነ መቃርዮስ የካናዳና አካባቢው ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል በሰጡት አባታዊ መመሪያ መሰረት ይላል። እንግዲህ ብፁዕ አባታችን በሰጡት መመሪያ መሰረት፣ ብፁዕ አባታችን ባስተላለፉት መመሪያ መሰረት፣ ብፁዕ አባታችን በሰጡት በሳል የአመራር ሂደት ምናምን እየተባለ የምንሰማቸው አፈ ታሪኮች አሉ። አጠቃላይ ሰበካ መንፈሳዊ ጉባኤ እንደዚሁም ደግሞ በየሀገረ ስብከቱ ላይ የምንሰማቸው ሁኔታዎች አሉ። ያልሰሩትን ሰሩ፣ ያላደረጉትን አደረጉ በሚልበት ሂደት ውስጥ የምንሄድበትን መንገድ እናያለን። መልካም ይሁን እሱ። ግን እዚህ ጋር በተጻፈው ጽሁፍ እኚህ አባት አባታዊ መመሪያ መሰረት የካቴድራሉ አስተዳደር ጉባኤ ጽሕፈት ቤት በ23/03/17 ዓ.ም ባደረገው መደበኛ ስብሰባም እንዲያደርጉ የስብሰባቸው መነሻ የካናዳው ሀገረ ስብከት ሊቀ ጳጳስ ናቸው። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ምንድን ነው ስራው? ይሄ እንግዲህ መሀል ከተማ፣ መሀል ከተማ ጫፍ ላይ ያለ አይደለም፣ ጫካ ላይ ያለ አይደለም። መሀል ከተማ የአፍሪካ ህብረት እንግዲህ መዲና፣ ኢትዮጵያ የአፍሪካ መዲና ናት የምትባልበት ቦታ ላይ፣ የአፍሪካ ህብረት ያለበት ቦታ ላይ፣ የአፍሪካ ህብረት ጎን ላይ ያለ ትልቅ ካቴድራል ይሄንን ነገር ካደረገ ጫፍ ላይ ያሉት አብያተ ክርስቲያናት ምን ሊሰሩ ይችላሉ ብሎ ማሰብ ያሳዝናል። ስለዚህ ቤተክርስቲያናችን ጠባቂ የላትም ማለት ነው። ለመንጋው የሚጨነቅ ማንም የለም ማለት ነው። መደበኛ ስብሰባ የካቴድራሉ ሁለንተናዊ መንፈሳዊ አገልግሎትን ለማጠናከርና ለማህበረ ምዕመናን ተደራሽ ለመሆን በማሰብ ከመቅደሱ ስር በፈለቀው ጸበል ይላል። ከመቅደሱ ስር በፈለቀው ጸበል ከታች ከተቻለ ይላል፣ ልመናም ጭምር ነው። ከተቻለ ከሰኞ እስከ እሑድ፣ ካልሆነ ደግሞ ቅዳሜና እሑድ በካቴድራሉ እየተገኙ የጸበል አገልግሎት እንዲሰጡልን በማለት ወስነው ይላል። ወሳኙ ሰበካ ጉባኤው ነው። አጥማቂ ቀሲስ ኃይለ መለኮት ግርማ በውርስ ባገኘው ጸጋ እና ፈውስ ከመቅደሱ ስር በፈለቀው ጸበል በእውነት ምዕመናንን በፈውስ እንዲጎበኝልን ወስነናል ይላል። እኛና መንፈስ ቅዱስ። ያሳዝናል በጣም። ቤተክርስቲያናችን ወዴት እየሄደች ነው ወገኖች? ምዕመናን፣ ምንድን ነው የምንማረው ከዚህ ደብዳቤ? እርግጥ ነው በጣም ብዙዎቻችሁ ልትናገሩ ትችላላችሁ። እነዚህ ሰዎች አልተወገዙም ልትሉ ትችላላችሁ። እውነት ነው፣ የሚያወግዛቸው አካል የለም። ምክንያቱም ረብጣ ገንዘብ አላቸው እነዚህ ሰዎች። እነዚህ ሰዎች ስህተት እንኳን ቢሰሩ ለስህተታቸው ማረሚያ የሚሆነውን ነገር ከምዕመናን በሰበሰቡት በእያንዳንዱ ሊቃነ ጳጳሳት ጉርሻ ሰጥተዋል። እያንዳንዱ ሊቃነ ጳጳሳት በከፊል ማለት ይቻላል ብዙዎቹ ተጠቃሚ ናቸው። በሀገረ ስብከቶቻቸው ላይ ለሚሰሩት ልማት ተቀዳሚ ተደራሽ እነዚህ ሰዎች ናቸው። ግን አካሄዱ ትክክል ነው ወይ? ሌሎቹስ ብፁዓን አበው ሊቃነ ጳጳሳት ይሄን ነገር እንዴት ነው የሚያዩት? ለምንድን ነው ስህተትን እንደ ስህተት ስህተት ነው ብሎ የማይታረመው? ጳጳስ አይሳሳትም ወይ? እኚህ አባት እውነት መመሪያ ሰጥተዋል ወይ? ቋሚ ሲኖዶስ ጠርቶ አይጠይቃቸውም ወይ? በዚህስ ጉዳይ ላይ ስለሆነም ይላል፣ ስለሆነ በውሳኔው መሰረት ከተጠቀሰው ቀን ጀምሮ በካቴድራል እየተገኙ በካቴድራሉ የጸበል አገልግሎት እንዲሰጡልን ስንል በልዑል እግዚአብሔር ስም እንጠይቆታለን ይላል። ይሄ ምደባ ነው፣ ልመና ነው። አንድን ሰው መመደብም ሆነ ማሰማራት የሚችለው አዲስ አበባ ሀገረ ስብከት ስር ከሆነ፣ ይሄ አጥቢያ ያለው በአዲስ አበባ ሀገረ ስብከት። እንግዲህ የምናያቸው የምንመለከታቸው ነገሮች ባለፈው አይተናል። ቅድስት ሥላሴ መንፈሳዊ ኮሌጅ የልማትን ሁኔታ በተመለከተ ያለ ጠቅላይ ቤተ ክህነቱ አይመለከተውም፣ አያገባብኝም። አዲስ አበባ ሀገረ ስብከት ባለፈው አይታችኋል። ራሱ አይመለከትብኝም፣ እኔ አይገባብኝም፣ ጣልቃ ሊገባብኝ አይገባም። አሁን ደግሞ አጥቢያዎች ተነስተዋል ማለት ነው። አጥቢያዎች አዲስ አበባ ሀገረ ስብከቱ ጣልቃ ይገባ፣ እኛ በፈለግነው የፈለግነውን ጳጳስ ጠርተን መመሪያ ሰጥቶን የፈለግነውና የወደድነው ለምንፈልገው ነገር ማድረግ ለምንችለው ነገር በር ከከፈተልን ምንም ችግር የለውም ሊሉ ነው። የቤተ ክርስቲያኒቷን መብት አስጠባቂ ቅዱስ ፓትርያርኩ፣ ጠቅላይ ዋና ስራ አስኪያጁ፣ ያው የቅዱስ ሲኖዶስ ዋና ጸሐፊ እንኳን ያው ታግተዋል፣ ከሀገር ወጥተዋል። እሳቸውም እጃቸውን አፋቸው ላይ ጭነው መቼ እንደሚመለሱ እየጠበቁ ነው። እነ ዳንኤልን ደጅ እየጠኑ ነው። መቼ እንደሚመልሷቸው አናውቅም። አጠቃላይ የቋሚ ሲኖዶሱ አባላት ምንድን ነው ስራቸው? በውጭና በሀገር ውስጥ ያላችሁ ብፁዓን አበው ሊቃነ ጳጳሳት በእናንተ አገረ ስብከት እንዲህ አይነት ነገሮች ቢፈጸም ምንድን ነው የምታደርጉት? ለምሳሌ አይተናል፣ ተመልክተናል። አንዳንዶች በዚህ መጥተው በሰሜን አሜሪካ ላይ ለሚያደርጉበት ሰዓት ላይ ብፁዓን አበው ሊቃነ ጳጳሳት ጽፈዋል ደብዳቤ። እኛ ያልፈቀድነው እንዲህ አይነት አስተምህሮ የሌላት፣ እንደዚህ አይነት የማጥመቅ ስርዓት፣ የፈውስ ስርዓት፣ እንደዚህ አይነት የችርቻሮ ንግድ የላትም ብለው የጻፉ አባቶች አሉ። ሌሎቻችሁስ ምንድን ነው የምትሰሩት? ቤተክርስቲያን እየተናደች ነው፣ መሰረቷ እየተናጋ ነው። ይሄ ደብር በአዲስ አበባ ሀገረ ስብከት ውስጥ የተለያዩ አጥቢያ ላይ በልተው፣ የተለያዩ አጥቢያ ላይ ዘርፈው፣ የተለያዩ አጥቢያ ላይ በስነ ምግባር ብልሹነት የሚነሱበት የመቀጣጫ ስፍራና ቦታ ነው እንደሚባል የመረጃ ምንጮቻችን ይነግሩናል። ይሄ ቦታ ማለት ነው።
ይሄ ቦታ እንደምታውቁት በጣም እጅግ በጣም ፈታኝ ቦታ ነው። እጅግ በጣም ጠባብ ነው። ለምዕመናኑም አካባቢ ላይ ያለው ሁኔታ እጅግ በጣም አስፈሪ ነው። በዚህ አይነት ሁኔታ ላይ ምናልባት የገንዘብ ማነስ ሁኔታዎች ሊኖሩ ይችላሉ። እዛ አካባቢ ላይ ያሉ ወጣት ሰንበት ተማሪዎች እጅግ በጣም ጠንካሮች እንደነበሩ እናውቃለን፣ አሁንም ናቸው ማለት ነው የምንናገረው። እነዚህ ወጣት ሰንበት ተማሪዎች በሚያደርጉት መንፈሳዊ አገልግሎት ትግል ውስጥ ሌላ ስም እየተሰጣቸው እየተሸማቀቁ ያሉበትን አይነት መንገድ የመረጃ ምንጮቻችን ይነግሩናል። እውነት ነው እንበልና እንመን፣ የገንዘብ ችግር ደርሶበታል እንበል። የገንዘብ ችግሩን መቅረፊያ መንገዱ እንዲህ አይነት ህገወጥ ስራን ደብዳቤ ጽፎ በመለመን ነው ወይ? ከዚህ ካለቃው ጀርባ ያለው ማን ነው? በዚህ ሁኔታና በዚህ ሁኔታ በዚህ ሂደት ውስጥ እንዲህ ደብዳቤ ጽፎ አጀንዳ ሰጥቶን እርስ በርሳችን እንዲህ አይነት ነገሮችን እንድናወራ የተፈለገበት ነገር ምንድን ነው? በጣም ልታስተውሉት ይገባል። ይሄ ደብዳቤ ድፍረቱ የጻፈውን ደብዳቤና የወሰነውን ደብዳቤ ለሚመለከተው አካል በግልባጭ አሳውቋል። ግልባጩ ላይ ተመልከቱ። ለአዲስ አበባ ሀገረ ስብከት፣ አዲስ አበባ ሀገረ ስብከት ደብዳቤ ደርሶታል በግልባጭ። መልሱ ምንድን ነው? መልሳቸውን እንጠብቃለን። ለቂርቆስ ልደታና አዲስ ክፍለ ከተማ ቤተክርስቲያን ጽሕፈት ቤት የክፍለ ከተማ ዋና ስራ አስኪያጅ ትላንትና ሽንጡን ገትሮ ሲከራከር ነበረ። ለብፁዕ አቡነ ሄኖክ ስርዓትን ማስጠበቅ አለብን ብለው ጠቅላይ ቤተ ክህነቱ መግባት የለበትም ብሎ ሲናገር ነበር። ዛሬ በዚህ ስራ አስኪያጁ በሚያስተዳድርበት በዚህ አጥቢያ ስር የካናዳ ሀገረ ስብከት ሊቀ ጳጳስ ገብተው መመሪያ ሰጥተው እንዲህ አይነት ውሳኔ ሲወሰን ዛሬ ምን ይላል ይህ ሰው? ለካቴድራሉ ሂሳብ ክፍል፣ ለካቴድራሉ ቁጥጥር ክፍል፣ ለካቴድራሉ ገንዘብ ያዥ፣ ለካቴድራሉ ጠቅላላ አገልግሎት፣ ለካቴድራሉ አጋፋሪ፣ ለካቴድራሉ ቄሰ ገበዝ፣ ለካቴድራሉ ሊቀ ዲያቆን፣ ለካቴድራሉ ጥበቃ ኃላፊ ጭምር ነው የተጻፈው ደብዳቤ ግልባጭ። እናንተ ከላይ ያላችሁ የአዲስ አበባ ሀገረ ስብከት ጽሕፈት ቤት፣ ለቂርቆስ ልደታ እና አዲስ ከተማ ክፍለ ከተማ ጽሕፈት ቤት እናንተ መልሳችሁ ምንድን ነው? ከእናንተ እንጠብቃለን። በጣም በሚገርማችሁ ሁኔታ ይሄ ደብዳቤ እንደደረሰው በይፋ የተናገረው ታላቁ ራሱን ታላቅ አድርጎ የሳለ ማለት እንግዲህ በፈውስ አገልግሎት ላይ እግዚአብሔር ክኖኛል የሚለው የጻፈውን ጽሑፍ ደግሞ እንየው እስኪ። ምን ይላል ይሄ ሰው? ይሄ ሰው እንደምታዩት እዚህ ጋር መምህር ኃይለ መለኮት ግርማ ይላል። ወንድሙ መልአከ ኃይል ቀሲስ ኃይለ መለኮት ግርማ ወንድሙ ይላል። ይሄ የፌስቡክ ድረገጹ ነው። ታላላቅ ካቴድራሎች ይላል። ታላላቅ ካቴድራሎች የምዕመናኑን ችግር በመረዳት መጥቼ ወንጌልን እንድሰብክ በተሰጠኝ ጸጋ ሁሉ እግዚአብሔርን ማዳን የእግዚአብሔርን የማዳን ኃይል ለማለት ነው። እንግዲህ እግዚአብሔርን የማዳን ኃይል እንድገልጥ እንዳገለግል በደብዳቤ እየጠሩኝ ይገኛል ይላል። ወይኔ ወይኔ ወይኔ! ታላላቅ ካቴድራሎች የምዕመናንን ችግር በመረዳት መጥቼ ወንጌልን እንድሰብክ በተሰጠኝ ሁሉ ጸጋ የማዳን ኃይል የእግዚአብሔርን ማዳን ኃይል እንድገልጥ የእግዚአብሔር የማዳን ኃይል የበረታለት የእግዚአብሔር የማዳን ኃይል የተገለጠለት ከአባቱ በውርስ ያገኘውን የፈውስ ጸጋ ለምዕመናኑ እንዲሰጥ ታላላቅ ካቴድራሎች እየጠሩት ነው። ትላንትና ትንንሽ አጥቢያዎች ነበር የሚጠሩት። ትላንትና አሁን እንደምታዩት በውጭ ያለውም እየደረቀ ነው። ትላንትና ማንም በር ዘግቶ ነበር። የገንዘብ ምንጭ ለማግኘት ሲባል እነዚህን ሰዎች እየጠሩ ከአሜሪካ ጭምር እስከ ታች ድረስ አጥቢያ ደረጃ ድረስ የገንዘብ ጥም ማርኪያ። አንደኛ እግዚአብሔር የሚዘበትበት አይደለም። እውነት ከመቅደሱ ስር ጸበል ፈልቋል ወይ? ፈልቋል ወይ? ከፈለቀስ ከመቅደሱ ስር የፈለቀው ጸበል ብቻውን አያድንም ወይ? ሌላ ጋሻ ጃግሬ ምን አስፈለገው? ከዛ ምን ይላል? ክርስትና የሚተነተን ሳይሆን የሚኖር ህይወት ነው ይላል። ክርስትና የሚተነተን ሳይሆን የሚኖር ህይወት ነው። በቅርቡ በአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን እንገናኛለን ይላል። በቅርቡ ተመልከቱ ምን ያህል ማስታወቂያ። እግዚአብሔር በብዙ ጸጋ የጎበኛቸው፣ እግዚአብሔር በብዙ ጸጋ ሀብተ ፈውስ የሰጣቸው ሰዎች ማንነታቸውን በአደባባይ ላይ እንደዚህ አይሸጡም። እፈውሳለሁ አድናለሁ ብለውም አይታበዩም። ከነሱ የሆነ አንዳች ነገር የለምና በእነሱ ላይ አድሮ ሊፈውስ የሚችለው አባት እግዚአብሔር እንደሆነ ስለሚያምኑ የዳነ ሰው መጥቶ አድነውኛል ቢለው ያዳነህ እግዚአብሔር ነው፣ እግዚአብሔርን አመስግን ይላል።
ይሄ ግን ከንቱ ዘበከንቱ በአደባባይ ላይ ወጥቶ እግዚአብሔር በእኔ ላይ ያሳደረውን ጸጋ እንድገልጥ ታላላቅ ካቴድራሎች እየገለጡኝ ነው፣ እየጠሩኝ ነው ይላል። በቅርቡ በአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን እንገናኛለን። ማስታወቂያ እየተሰራ ነው። እንገናኛለን። ፈውስ የሚፈልጉ ሰዎች አሉ፣ የተጠሙ ሰዎች አሉ። ቤተክርስቲያን በዚህ ደረጃ እንዲሳለቅባት፣ ቤተክርስቲያን በዚህ ደረጃ እንድትሆን ብፁዓን አበው ሊቃነ ጳጳሳት ከፍተኛ ጥረት አድርገዋል። ከፍተኛ ቤተክርስቲያኒቷን እንዲጠብቁ የእነሱ ህልውና የቤተክርስቲያን መኖር እንደሆነ ቢያውቁም ቢረዱም ዛሬ ላሉበት ደረጃ መድረሳቸውም የዚች የቤተክርስቲያኒቷ ትልቅ ከፍተኛ ድርሻ እንዳለው ቢያውቁም ቢረዱም ትላንትና ከታች አንስታ ዛሬ ላይ ብዙዎች እንዲጠሯቸው፣ ብዙዎች እንዲታዘዙላቸው በከፍታ ማማ ላይ ያስቀመጠቻቸው ቤተክርስቲያን እንደሆነች ቢያምኑም ዛሬ ግን አጸፌታዋ ግን ቤተክርስቲያኒቷ ስርዓቷ እንዲናድ፣ ቤተክርስቲያኒቷ በእውነት በአንድም በሌላም በብዙዎች እንድትተች እያደረጉ ያሉት ብፁዓን አበው ሊቃነ ጳጳሳት ናቸው። በከፊል ማለት ይቻላል። ሙሉውን መናገር አንችልም ማለት ነው። ምክንያቱም እንዲህ አይነት ችግሮች ሲታዩ ብፁዓን አበው ሊቃነ ጳጳሳት ሕግ አውጪና ሕግ አጽዳቂ እነሱ ናቸው። ለችግሩ እልባት መስጠት የሚችሉት እነሱ ናቸው። ማንም እየተነሳ፣ ማንም ወጠጤ እየተነሳ በእንዲህ አይነት ደረጃ አጋንንት ስልክ ላይ ገብቷል ብሎ የሚባርክ፣ በጣም እኮ በጣም ቅባ ቅዱስ የሚቀባ ስልክ፣ እንደነዚህ ያሉ በእውነት እጅግ በጣም አሳፋሪ የሆነ የፈውስ አገልግሎት እንሰጣለን ብለው በምዕመናን ላይ ዛሬ መቁጠሪያ ይዘው ራሳቸውን የሚቀጠቅጡና የሚደበድቡ በጣም በዝተዋል። ይህንን ስሙት። የእምነት መገለጫ ኃይል ከሌለ ቤተክርስቲያን ሁልጊዜ ባዶዋን የምትቀር መሆኗን አትዘንጋ ይላል። በድፍረት ነው የሚናገረው ይሄ ሰው። ይሄ ሰው እንግዲህ አሁን ፈውስ እንዲያደርግ የተጠራ አካል ነው። በድረገጹ ላይ የጻፈው ደብዳቤ ቤተክርስቲያን የእምነት መገለጫ ኃይል ከሌለ ቤተክርስቲያኒቷ ሁልጊዜ ባዶዋን የምትቀር መሆኗን አትዘንጋ። በክርስቶስ አለት ላይ የተመሰረተች፣ ክርስቶስ በደሙ የዋጃት ቤተክርስቲያን ባዶ ትሆናለች ብሎ ደፍሮ ይናገራል። እኛ ካልተገለጥንበት፣ እኛ ከሌለንበት፣ እንደኛ ያለ ኃይሉ የበዛለት፣ እንደኛ ያለ ሀብተ ፈውስ የተሰጠው ሰው ካልተገለጠበት በስተቀረ ቤተክርስቲያኒቷ ባዶ ናት ነው በአጭር ቋንቋ። ግን ነው ወይ ነው ምዕመናን፣ ግን ነው ወይ? ትላንት ቀደም ሲል ለብዙ ዘመናት የነበሩ ታሪኮችን ሳስተውል ይላል፣ ሂድ የራሽያን ኦርቶዶክስ ተመልከት፣ ዛሬ በዛች ቤተክርስቲያን ዙሪያ እርግቦች ብቻ ሲሰፍሩ ነው የምታየው። ሂድ አውሮፓ ውስጥ የነበሩ ክርስቲያኖችን ተመልከት ይላል። በመንፈስ የጀመርነውን በስጋ፣ በመንፈስ ጀምረው በስጋ የጨረሱ ከመሆኑ ጋር ተያይዞ ዛሬ ዳንስ ቤትና ዳንኪራዎች ቤተ መቅደስ እንደሆኑ አስተውል ይላል። ይህን ያለው እንግዲህ ይሄ ሰው ነው። ታዲያ ቤተክርስቲያናችን ወዴት እየሄደች ነው? ምን እየተደረገ ነው? ምንድን ነው የምንሰማው? እኚህ አባትስ እውነት እንነጋገር ከተባለ መቼ ነው የሚያበቃው የእኚህ አባት ነገር? የነዚህ ደንገጥሮ ነው እንዴት ነው የሚቀጥሉት? ይሄ እንደምታዩቸው እንደምትመለከቱት ነው። ገንዘብ የማይለውጠው፣ ገንዘብ የማይቀይረው ምንም ነገር የለም። በዚህ ብቻ አይደለም። በነገራችን ላይ እኚህ አባት በጣም በሚገርም ሁኔታ እንግዲህ እዚህ ጋር ይሄን ማየት ትችላላችሁ። በየትኛውም አጋጣሚ ለእነዚህ ሰዎች ረድና አገልጋይ ናቸው እኚህ አባት። ባለፈው ክህነት በሚሰጥበት ቦታ ላይ ይሄ ሰው ክህነትን ሲያገኝ ልክ እንደ ሙሽራ የተነጠፈ ወንበር ላይ አስቀምጠው በሰገነት ላይ፣ ቤተክርስቲያን ስርዓት እኮ አላት። አንተ ባለሀብት ባለጸጋ ስለሆንክ የተለየ ጥምቀት ስርዓት የለም። አንተ ባለጸጋ ባለስልጣን ስለሆንክ የተለየ የቁርባን ስርዓት የለም። ክህነት ዝቅ ብለን ወድቀን የምናገለግለው አገልግሎት፣ የምንሸከመውን ቀንበር፣ በምድር ያሰርከው በሰማይ የታሰረ ይሆናል የሚለውን ጸጋ ለማግኘት ተንበርክከህ ዝቅ ብለህ ወድቀህ አቤቱ በፊትህ ሞገስን አግኝቼ እንደሆነ እኔን ባሪያን አትለፈኝ ልትል የምትችልበት አይነት አጋጣሚ ነው እንጂ እዚህ ጋር እንደምታዩትና እንደምትመለከቱት በጣም በሚያሳዝን መንገድ ማለት ነው። በጣም በሚያሳዝን መንገድ እንዲህ አይነት አካሄዶች አይደሉም። እንደዚህ አይነት አካሄዶች አይደሉም።
ይሄንን ክህነት ሲፈጸምለት ያየና የተመለከተ ሰርግ ነው የሚመስለው። እውነት እንነጋገር ከተባለ ሰርግ ነው የሚመስለው። የሰርግ አገልግሎት የተፈጸመ እስከሚመስል ድረስ ማለት ነው። ለዚህ ሰው ይሄ ተደርጎለት ለሌላው ዝቅ ብሎ ተንበርክኮ ክህነትን ሲቀበል ምንድን ነው የምንማረው? ምንድን ነው የምናየው? ምንድን ነው የምንገነዘበው? ምንድን ነው እየሆነ ያለው? በዚህ የሚከብረው ማን ነው? ላሳያችሁ እንደው በእውነት የቱንም ያህል እንዋደድ፣ የቱንም ያህል እንውደድ፣ ቤተክርስቲያናችን በእውነት የቱንም ያህል እንዋደድ፣ የቱንም ያህል ክብር እንስጥ፣ ግን በዚህ ደረጃ ቤተክርስቲያን ክህነት ለማን ነው የምትሰጠው? እኚህን አባት አንዴ ላሳያችሁ፣ ይቅርታ እንደው በእውነት ስለዘገየው ነው። ይህ screen ላይ እንደምታዩት ነው። ልክ እንደ አለቃ ወንበር ተነጥፎለት እንደ ሙሽራ በሰገነት ላይ ሆኖ ክህነት የተቀበለው ከእኚህ አባት ነው። የክህነት አባት ናቸው። ዛሬ ደግሞ ፈቅደውለታል። በአዲስ አበባ ሀገረ ስብከት እሳቸው የካናዳ ሆነው እሳቸው የካናዳ ሀገረ ስብከት ሊቀ ጳጳስ ናቸው። በአዲስ አበባ ሀገረ ስብከት ስር እንግዲህ በአፍሪካ ሕብረት ቅዱስ ሚካኤል ካቴድራል እንዲያጠምቅ እሳቸው በሰጡን አባታዊ መመሪያ መሰረት ሰበካ ጉባኤ በወሰነው ውሳኔ መሰረት ቢችሉ ከሰኞ እስከ እሑድ ያለማቋረጥ፣ ካልቻሉ ግን ቅዳሜና እሑድ መጥተው ይሄን የፈውስ አገልግሎት እንዲሰጡ። መነሻው ምንድን ናት? ከቤተ መቅደሱ በፈለቀው ጸበል ይላል። ከቤተ መቅደሱ በፈለቀው ጸበል እግዚአብሔር በምድር ያሰርከው በሰማይ የታሰረ ይሁን ተብለው የተካኑት ካህናት፣ በካቴድራሉ የሚያገለግሉት ካህናት ማጥመቅ አይችሉም። በቤተ መቅደሱ ስር የፈለቀው ጸበል ፈውስ የሚሰጠው የግድ እነዚህ ይሄ አጥማቂ ሲመጣ ነው። ስህተቱን ተመልከቱት፣ እዩት ምን ያህል ነገር። ስለዚህ የተፈለገው ነገር ምንድን ነው? የሆነ ነገር ማግኘት ነው የተፈለገው። እነማን መጥተው? እነዚህ መጥተው። ከዛ ምን ማለት አለብን? ከቤተ መቅደሱ ስር የፈለቀው ጸበል። እና በእንደዚህ መልክ የምናያቸው ሰዎች እጅግ በጣም ነው የሚያሳዝኑት። በእውነት በጣም እኔ ብፁዕ አባታችን ምናልባት እርስዎ ይህንን ነገር ሲያዩት ሲመለከቱት አሁንም ደፍረው ይናገራሉ። ከእኚህም ጎን እንደሚቆሙ አምናለሁ። አሁንም የሰራሁት ነገር ስህተትም የለውም ብለው ሊያምኑ ይችላሉ፣ ወይም ደግሞ አላደረግኩም ሊሉም ይችላሉ። እሱን አናውቅም። ግን እኛ የሚመለከተው ባለድርሻ አካላት አዲስ አበባ ሀገረ ስብከቱ፣ የሰንበት ትምህርት ቤት፣ በአዲስ አበባ ሀገረ ስብከት ስር የሚገኙት የሰንበት ትምህርት ቤት አንድነትና ህብረት ማህበራት፣ ማህበረ ቅዱሳንም ጭምር፣ አዲስ አበባ ሀገረ ስብከት፣ የወረዳው ቤተ ክህነት፣ እነዚህ ምላሻቸው ምንድን ነው? ምን ለማለት ተፈልገው ነው? ወንጀለኛና መቀጣጫ ወይም ደግሞ የበደለ ወይም ደግሞ ስህተትን የሰራ ሰው የሚመደብበት አለቃ ማንም እየተነሳ እንደፈለገ የሚያደርግበት ነው ቤተክርስቲያናችን። ስለዚህ በዚህ ጉዳይ ላይ ተመልሰን እንመጣበታለን። በነገው ዕለትም እንደዚሁ ከመምህር ፋንታሁን ጋር ቆይታ እናደርጋለን። እንደዚሁም አዲስ ፕሮግራሞች አሉን። ይህንን መልእክት ለሌሎች share ታደርጉት ዘንድ በድጋሚ ጥሪዬን አስተላልፋለሁ። አድማጭ ተመልካቾቻችን እስከ ፍጻሜ አብራችሁን ስለቆያችሁ ከልብ አመሰግናለሁ። Share አድርጉት መልእክቱንና ይህንን የተላለፈውን መልእክት አድርሱ። አዲስ አበባ ሀገረ ስብከት መልሱን እንጠብቃለን። ክፍለ ከተማውን፣ ወረዳ ቤተ ክህነቱን መልሱን እንጠብቃለን። በዚህ ጉዳይ ላይ ሲኖዶስም የሚሰጠውን መልስ እናያለን፣ እንመለከታለን። ሰላም ሁኑ። ሰላም ቆዩ።